ኢየሱስም በይሁዳ በቤተልሔም በንጉሥ ሄሮድስ ዘመን ተወለደ። በተወለደ ጊዜ እነሆ ሰብአ ሰገል የተወለደውን የአይሁድን ንጉሥ ወዴት ነው? ኮከቡንም ከምስራቅ አይተን ልንሰግድለት መጥተናል እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሥ ሄሮድስም ሰምቶ ደነገጠ። ኢየሩሳሌምም ሁሉ ከእርሱ ጋር የካህናት አለቆችም የሕዝብም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ካንቺ ይወጣልና።
በዚህ ዘመን ንጉሥ ሄሮድስ ኢየሱስ ሲወለድ ሰብአ ሰገሎች ለኢየሱስ ክርስቶስ ከርቤ፣ ዕጣንና ሽቶ ይዘው ለመስገድና ሕፃኑን ኢየሱስ ክርስቶስን ሄደው ሊሰግዱለት በኮከብ ተመርተው እየሄዱ እያሉ የእሱን መወለድ የሰማ አንድ ደነገጠ፣ ደነገጠ፣ shock አደረገ። ከዛ በፊት ሄሮድስ በምንም አይደነግጥም፣ ጨካኝ ንጉሥ ስለሆነ። ኢየሱስ በመወለዱ ብቻ ደነገጠ።
መልእክት አለኝ ዛሬ እግዚአብሔር የነገረኝ። መጽሐፍ ቅዱሳችን የማቴዎስ ወንጌል ምዕራፍ 2 ቁጥር 1 ጀምሮ አነበዋለሁ። ኢየሱስም በይሁዳ በቤተልሔም በንጉሥ ሄሮድስ ዘመን ተወለደ። በተወለደ ጊዜ እነሆ ሰብአ ሰገል የተወለደውን የአይሁድን ንጉሥ ወዴት ነው? ኮከቡንም ከምስራቅ አይተን ልንሰግድለት መጥተናል እያሉ ከምስራቅ ወደ ኢየሩሳሌም መጡ። ቁጥር 3 ላይ ንጉሥ ሄሮድስም ሰምቶ ደነገጠ። ኢየሩሳሌምም ሁሉ ከእርሱ ጋር የካህናት አለቆችም የሕዝብም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እርሱም አንቺ ቤተልሔም
የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣
ሕዝቤን እስራኤልን የሚጠብቅ መስፍን ካንቺ ይወጣልና
ተብሎ በነቢዩ እንዲህ ተጽፏልና
በይሁዳ በቤተልሔም ነው አሉት።
የመልእክቴ ርዕስ ለምን ደነገጠ የሚል ነው። ለምን ደነገጠ? ምን አስደነገጠው? ምንድን ነው ያስደነገጠው? የሆነ ነገር ሲሆንልሽ የሚደነግጥ ካለ ከሱ ጀርባ አንድ ነገር አለ። ዛሬ ባፍጢሙ ይደፋል። በዚህ ዘመን ንጉሥ ሄሮድስ ኢየሱስ ሲወለድ ሰብአ ሰገሎች ለኢየሱስ ክርስቶስ ከርቤ፣ ዕጣንና ሽቶ ይዘው ለመስገድና ሕፃኑን ኢየሱስ ክርስቶስን ሄደው ሊሰግዱለት በኮከብ ተመርተው እየሄዱ እያሉ የእሱን መወለድ የሰማ አንድ ደነገጠ። ኢየሱስ መወለዱን ሰምቶ ሄሮድስ ደነገጠ። አዳኙ መወለዱን አይቶ የዓለም ቤዛ የሆነውን የናዝሬቱ ኢየሱስን መወለዱን አይቶ ደነገጠ። ያላረገው ጥረት የለም። እሱ ያለበትን ቦታ የተወለደበትን ቦታ ለማግኘት ደነገጠ፣ shock አደረገ። ከዛ በፊት ሄሮድስ በምንም አይደነግጥም፣ ጨካኝ ንጉሥ ስለሆነ። ኢየሱስ በመወለዱ ብቻ ደነገጠ። እኔም ልስገድ አለ፣ ሊገለው። ይሄንን የተወለደውን የናዝሬቱ ኢየሱስን ካላጠፋ ንግስናው እንደማይቆይ ያውቃል። ግን ኢየሱስ ተወለደ። በምንም የማይደነግጥ ሰውዬ ኢየሱስ በመወለዱ በቤተልሔም ደነገጠ። ዛሬ የገብርኤልን ስም ስትጠሩ ሰዎች አይደነግጡም፣ ችግር የለም። የሚካኤልን ስም ስትጠሩ አይደነግጡም። የማርያምን ስም ስትጠሩ አይደነግጡም። ምንም አያስደነግጥም። ሰው አይደነግጥም። የጻድቃን ሰማዕታትን ስም ስትጠሩ አይደነግጡም። አዎ ብለው ነው ዝም የሚሉት። ስሙኝ፣ በዓለም ያላችሁ የመጀመሪያው የእምነታችን ፈጻሚም ጀማሪም የናዝሬቱ ኢየሱስ ነው። ኢየሱስ ያድናል። ብቸኛ አዳኝ የናዝሬቱ ኢየሱስ ነው። አጨብጭብና ለኢየሱስ ክብር ስጥ። አዳኙ ኢየሱስ ነው። ደነገጠ ሄሮድስ። ዛሬም ሄደ በዓለም ላይ ያላችሁ ስሙኝ፣ ለየትኛውም ሰው የሌላን ስም ብትጠሩ አይደነግጡም። ለዚህ ነው ኢየሱስ በመወለዱ አስደንግጧል፣ በመሰቀሉ አስደንግጧል፣ ከመቃብር በመነሳቱ አስደንግጧል። አጨብጭብና ለእሱ ክብር ስጥ። በምንም ማንም አይደነግጥም። አሁን በምድራችን ላይ ጦርነት ሊነሳ ነው። የዓለም ሶስተኛ ዓለም ጦርነት ሊነሳ ነው። ሰው ምንም አይመስለው። እስቲ ሂድና የኢየሱስን ስም ጥራ፣ ድንጋጤ ነው የሚወድቀው። ያ የያዝከው ያስደነግጣል በሉት። አጠገባችሁ በዓለም ያላችሁ ስሙኝ፣ ያለ ኢየሱስ መዳን የለም። ጀማሪው ኢየሱስ ነው። ፈጻሚው ኢየሱስ ነው። ኢየሱስ ያድናል። የማንንም ስም ብትጠሩ አይደነግጥም ሰው። በማንም ሰው አይድንም፣ ዓለም አይድንም። ማንም ሰው በሌላ ሊድን አይችልም። እግዚአብሔር አብ የመሰከረለት፣ መንፈስ ቅዱስ ያጸደቀው ወልድ የሆነው ኢየሱስ ያድናል። ወልድ የሆነው ኢየሱስ ያድናል። ጩሁና ኢየሱስ ያድናል በለኛ እንዴ። ሄሮድስ ደነገጠ። ለምን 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 ደነገጠ? ለምን ሌላ ሲወለድ አልደነገጠም? ብዙ የተወለዱ ኃያላኖች ነበሩ፣ አልደነገጠም። ታላላቆች ነበሩ፣ አልደነገጠም። ሄሮድስ ከዛ በፊት የተወለዱ ታላላቆች እንዳሉ ያውቃል። በእነሱ አልደነገጠም። ኢየሱስ የሚባለው ንጉሥ አዳኝ የሆነው እሱ ሲወለድ ደነገጠ። ዛሬ በሚደረግልህ ሰፈር ላይ ያለ ደነገጠ። ኢየሱስ ቀድሟል በሉት። አጠገባችሁ ያለው አዳኝ በዓለም ላይ ያላችሁ ስሙ፣ ከኢየሱስ ውጪ የለም። እስቲ ሂዱና የገብርኤልን ስም ለአንድ ሰው somebody ጥሩ፣ ምንም አይመስለው። ገብርኤል መልአክ ነው። ሚካኤል አገልጋይ ነው፣ የእግዚአብሔር መልአክ ነው። ሱራፌል አሉ፣ ክሩቤል አሉ፣ መላእክቶች ናቸው። የሚያስደነግጥ ማንነት የያዘ ግን ኢየሱስ ነው። ሄዳችሁ ለአንድ ሰው ዛሬም ሄዳችሁ የኢየሱስን ስም ከመጥራታችሁ በፊት ገብርኤል ስትሉት ደስ ይለዋል። ምንም አይመስለውም፣ ደስ ይለዋል። ሚካኤል ስትሉት ሚክዬ ደስ ይለዋል፣ ደስ ይለዋል። ድንግል ማርያም ስትሉ ደስ ይላቸዋል፣ ደስ ይላቸዋል። ተክልዬ ስትሉ ደስ ይላቸዋል። ኢየሱስ ስትል ይደነግጣል። ዛሬ ይሄ አስደንጋጭ ስም ወደ ሰፈር ገባ፣ ወደ ምድር ላይ ገባ፣ ወደ ቤት ገባ። ኢየሱስን ይዘህ ትወጣለህ፣ አስደንጋጭ ሰው ትሆናለህ። ኢየሱስን ይዘህ ትወጣለህ፣ የሚያስደነግጥ ክብር ያገኘሃል። በማንም አልደነገጠም ሄሮድስ። ደነገጠ የሚል ቃል አለ። ስሙ፣ ያልዳናችሁ፣ ወንጌል ያልሰማችሁ፣ ሰምታችሁም ዝም ያላችሁ፣ የመጀመሪያውም የመጨረሻውም አዳኙም የሄደውም የሚመጣውም ኢየሱስ ብቻ ነው። ኢየሱስ ነው አዳኝ። የእምነታችን ፈጻሚና ጀማሪ ኢየሱስ ብቻ ነው። አጨብጭበ ለእሱ ክብር ስጥ። ሃሌሉያ! ኢየሱስ ነው የሚያድነው። ዞር በልና ኢየሱስ ያድናል በሉት። ኢየሱስ በዛ ዘመን በሄሮድስ ዘመን በመወለዱ ብቻ ከ2 ዓመት በታች ያሉት እና 2 ዓመት በላይ ከ2 ዓመት በታች ያሉ ሕፃናቶች በሙሉ አልቀዋል። ኢየሱስን ለማግኘት፣ ኢየሱስን ለመግደል ሕፃን ነው ያለቀው። ሄሮድስ ያርድ ነበር ሕፃናቶች። ለምን? የተወለደው መስፍን የአይሁድ ንጉሥ እስከ ዛሬ ሁሉ ዓለምን የሚቤዥ አዳኝ ስለሆነ ደነገጠ። አንተ ዛሬ የሚያስደነግጥ ክብር አንተ ላይ ይቀመጥ። ንገሩ፣ ጠላት ደንግጧል በሉት። ይዘህ የምትወጣውንና የምትገባውን እወቅ በሉት። አጠገባቸው አልተገኘም። በሕልም ተገለጠና ለነ ዮሴፍ ልጁን ይዛችሁ ወደ ግብፅ ውረዱ፣ ሄሮድስ እስከሚሞት ድረስ እዛው ተቀመጡ፣ እኔ በሕልም እገለጥላችኋለሁ አለ። እግዚአብሔር ምስክሬ ነው። የያዝከው ጌታ ያስደነግጣል። ያለ ኢየሱስ ደህንነት የለም በሉት። አጠገባቸው ድገምና በለው።
ሃሌሉያ።
ሰይጣን ከዚህ በኋላ ቁርጡን ይወቅ። አዳኝ ኢየሱስ ነው በሉት። አጠገባቸው በምንም በምንም ሰው አይድንም ተጽፏል። ስሙ፣ ኢየሱስ ሊመጣ ነው። ቅድም ዘማሪው ሲዘምርና ሲናገር እንዴ ጌታ ሆይ አልኩ። እግዚአብሔር የሰጠኝ ሌሊት ይህንን ቃል ነው። ስለ አዳኝነቱ እንናገራለን፣ ዓለም ይድናል። ወንጌላችን ተረት ተረት አይደለም፣ እውነተኛ አዳኝ ያለበት። ለምን ይመስልሃል የደነገጠው ሄሮድስ? አዳኝ ስለሆነ፣ ዓለም በሱ ስለሚድን። ብዙ ሕፃናቶች አለቁ። ብዙ ሕፃናቶችን አረደ። ከ2 ዓመትና ከዛም በታች ያሉትን በሙሉ ሰብስቦ ማረድ ጀመረ። ዛሬም በዓለም ያላችሁ ስሙኝ፣ የማንንም ስም ስትጠሩ ሰው አይደነግጥም። ልትጠላ ትችላለህ። የኢየሱስን ስም ስትጠራ ዘመድ ይጠላሃል፣ አገር ይጠላሃል፣ ወዳጅ ዘመዶች ይጠሉሃል። ወንጌል ግን ኢየሱስ ነው። አዳኝ ግን ኢየሱስ ነው።
ሃሌሉያ።
ያለ ኢየሱስ ወንጌል ከንቱ ነው። እስቲ ኢየሱስ ያድናል በሉኝ አንዴ።
ኢየሱስ ያድናል።
ወንጌል ኢየሱስ ነው። አዳኝ ማን ነው? የተበሳጨውና የተናደደው የደነገጠው አዳኝ ስለሆነ ነው። የያዝከውን እወቅ በሉት። አጠገባቸው
ተራ አይደለህም። ሰው በምናምን እንኳን ይኮራል። እንሞታለን ለኢየሱስ። ልጅነቴን ሰጥቻለሁ፣ እስከ መጨረሻው ድረስ በጽድቅ እንሄዳለን። ጌታ ኢየሱስ ክርስቶስ በእኛ ይከብራል። የሚያስከብር እሳት በአንተ ላይ ይቀመጥብህ። መንግሥተ ሰማይ ቀርባለች። ሰው በዓለም ያለ ሁሉ ይስማ፣ የሚድነው በኢየሱስ ነው። ወንጌል ተረት ተረት አይደለም brother፣ አዳኙ ጌታ ብቻ ነው። እስቲ ኢየሱስ ብቻ ነው የሚያድነው በሉ።
ኢየሱስ ብቻ ነው የሚያድነው።
መጽሐፍ ቅዱሳችን ላይ አንድ ቦታ ላንብብ። ዛሬ ሰይጣን ላይ እንቆምበታለን። መጽሐፍ ቅዱሳችን ላይ ኢሳይያስ ምዕራፍ 53 ቁጥር 4 ላይ በእውነት ደዌያችንን ተቀበለ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነት ተግሣጽን በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። የቆሰለው ኢየሱስ የደማው የተገረፈው የተሰቀለው ለእኛ ነው፣ ዓለም እንዲድን። ዓለም በኢየሱስ ካልሆነ መጽሐፍ ቅዱሶች በዚህ በቅዱሱ መጽሐፍ ብዙ ቦታ ይናገራሉ ካለ ኢየሱስ መዳን እንደማይቻል። አዳኝ ጌታ ብቻ ነው። ለዚህ ነው ሄሮድስ ደንግጦ ብዙ ሕፃናቶችን ያረደው። ደነገጠ፣ ሊያገኘው ግን አልቻለም። ይኸውላችሁ ኢየሱስ በመወለዱ ሄሮድስ ደንግጧል። ሁል ጊዜ ደስ የሚለኝ ጌታ ኢየሱስ ያስደነግጣል፣ ያስደነግጣል። ደስ አይልም? ያስደነግጣል። ማንም በምንም አይደነግጥም። እመኑኝ፣ በምንም ሰው አይደነግጥም። እስቲ ሂጂና ኢየሱስ ያድናል በይ፣ መንፈሱ ይንቀሳቀሳል። ወጋው ይሄም መንፈስ። ገብርኤል ያድናል ስትሉ ችግር የለም፣ ሚካኤል ስትሉ ችግር የለም። እነሱ ለእኛ ጠባቂዎች ናቸው። ከእግዚአብሔር ዘንድ የሚላኩ መጽሐፍ ቅዱስ እንደሚል እግዚአብሔርን በሚፈሩ ዙሪያ የእግዚአብሔር መላእክቶች ምን ይላሉ? ይሰፍራሉ። ጠባቂህ ነው። አንተ ልጅ ነህ። በክርስቶስ የዳነ ሰው አጨብጭቦ ለኢየሱስ ክብር ያምጥ። ጠባቂ አለ። እዚህ ጋር ደፍረን ወንጌልን ስለ ኢየሱስ አዳኝነት እንናገራለን። ማንም ደምቶ ለአንተ ያዳነ የለም። ማንም አልተገረፈም። ኢየሱስ ለምን ተገረፈ? ኢየሱስ ለምን ተገረፈ? ለምን ተደበደበ? ለምን በመስቀል ላይ ተሰቀለ? ለምን በምስማር እጁ ተከነቸረ? ለምን በሾህ አክሊል የደም ላብ አላበው? ለምን ቀራንዮ ጎልጎታ ላይ ተሰቀለ? ማንም ስለ አንቺ ስለ አንተ አልተሰቀለም። ማንም ስለ አንቺ ደሙን አላፈሰሰም። ያለ ደም ስሬት የለም። ኃጢአታችን እንዲሰረይልን ኢየሱስ ክርስቶስ ደምቷል። እንድንድን ደምቷል። እንድትድን ደምቷል። በሉት አጠገባችሁ ያለው። ሄሮድስ የመጀመሪያው ኢየሱስ ሲወለድ የደነገጠው አዳኝ እንደሆነ ስለሚያውቅ አጨብጭባቸው ለጌታ። ከዛ በፊት የነበሩ አማልክቶች ሄሮድስን አላስደነገጡትም። እዩ መጽሐፍ ቅዱስ ላይ ሄሮድስ በምንም የሚደነግጥ ንጉሥ አይደለም፣ ጨካኝ ንጉሥ ነው። ብዙ ሕፃናቶችን ያረደው ኢየሱስን አገኛለሁ ብሎ። ዛሬ ዓለም ምድር ላይ ተጣብቃ ነው ያለችው። ክርስቲያን አገልጋዮች ስለ ኢየሱስ አዳኝነት አይናገሩም። ጉዳችን ፈላ። ኢየሱስ ይመጣል። እዚሁ ተጣብቀልን አላቅቃለሁ ዛሬ። ኢየሱስ ይመጣል። በደንብ አሜን በለኝ። ኢየሱስ ይመጣል። ጩና ኢየሱስ ሊወስደኝ ይመጣል በሉ አንዴ። የሚፈልግ ሰው እዚህ መቅረት ይችላል። በምንም ሰው አይድንም። ስሙኝ፣ ዛሬ ቤተ ክርስቲያን ሰው ሰው ሸታለች። የኢየሱስ አዳኝነት አይነገርም። ትበላለህ፣ ትጠጣለህ፣ ትሄዳለህ፣ ትዘላለህ፣ ትጠረምሳለህ። ስለ ኢየሱስ አዳኝነት የምትናገርበት የሚያስደነግጥ መንፈስ አንተ ላይ ይቀመጥ። በሄድክበት ምድር ላይ የምትኖረው እንደነንትና በሳፋ ሙሉ ልትበላ አይደለም። ዓላማ ያለ ትውልድ ነህ። ቺ ከምድረ በዳ በውዷ ላይ ተደግፋ የምትመጣ ማና? ዓላማ ያለ ትውልድ መታ አዳራሽ ውስጥ አሟሙቀ ልትሄድ አይደለም። ጨፍረን ልንሄድ አይደለም። ትንቢት ብቻ ሰምተን ምድር ሁሉ ትንቢት ትንቢት ሸቷል። አሁን ስለ ኢየሱስ አዳኝነት ይግባባችሁ። ኢየሱስ ያድናል የምትልበት አፍ ይከፈት፣ አፍ ይከፈት። ዛሬ ይሄ ክብር ውስጥ ይግባ በኢየሱስ። ፓራጄኒያ። ለምን ተቆጣ ሄሮድስ? ለምን ተበሳጨ፣ ተናደደ? ለምን ደነገጠ? አንድ የሆነ ንጉሥ ተወለደ፣ በቤተልሔም ተወለደ። ኢየሱስ ተወልዷል የሚል አሜን ይበል። አስደነገጠው። አንተ ኢየሱስ ተወልዷል የሚባለውን ሲሰማ ሄሮድስ
ጭንቅላቱ ዞረበት። በቃ መግደል አለብኝ ብሎ ሕፃናቶችን በሙሉ ከ2 ዓመት በታች የሆኑትን ትንንሽ ሕፃናቶች ማረድ ጀመረ። ምናልባት ኢየሱስን አገኛለሁ ብሎ እሱ ይዞ የመጣው የዘላለም አጀንዳ ነው። ስሙ፣ በዓለም ላይ የምታዩኝ፣ ስለ አንቺ ገብርኤል አልደማም። ስለ እኔና ስለ እናንተ የደማው ሞቶ የተነሳው ያረገው ተመልሶ የሚመጣው ለሱ ብድግ ብለህ እልልታ ጭብጨባ አምጣ። ሃሌሉያ ሃሌሉያ! ኢየሱስ ያድናል፣ ያድናል በሉ አንዴ ጩና ቁጭ በሉ።
ያድናል።
ለምን ደነገጠ? ኮሪያ ከባድ የሆነ መሳሪያ ልትለቅ ነው ሲባል ወሬ ነው እንጂ ሰው አይደነግጥም። ፑቲን ራሽያ ሶስተኛ ዓለም ጦርነት ልታስነሳ ነው። ምን አገባኝ? አይደነግጥም። ነጩ አይደነግጥ፣ ጥቁሩ አይደነግጥም። Even ራሱ ማዕበል ተነሳ፣ ሰው አንድ ሰሞን ያወራና ጸጥ ይላል። አይደነግጥም። ጎርፍ ቤቱን ሰበረ፣ ከተማውን አጥለቀለቀ ነው ውይ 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 ይሉና 2 ቀን አይደነግጡም። ጦርነት ተነሳ፣ አይደነግጥም ሰው። እስቲ ኢየሱስ በል ሄደ፣ እስቲ ኢየሱስ በል፣ ዱላ ያነሳባል፣ ሰይፍ ያነሳባል። የኢየሱስ ስም ሲጠራ ያስደነግጣል በሉት አጠገባቸው ያለውን ሰው። ዛሬ ይኸው demon መግቢያ ቀዳዳ ያጣል። ብዙ የሚያስደነግጡ ልጆች ይነሳሉ። አስደንጋጭ ትሆናለህ በሉት አጠገባቸው። ማንም በምንም አይደነግጥም። ስለ ኢየሱስ እንዳንሰብክ አፋችንን የለጎመን ዛሬ ይመታ። ስሙ፣ በዓለም ያላችሁ አማርኛ እንኳን የማትሰሙ ነጮች፣ ጥቁሮች ስሙ፣ አስተርጉሙላቸው ይስሙ። ኢየሱስን እየተናገርን እንሄዳለን። ወንጌል ኢየሱስ ነው። እነ እስጢፋኖስ በድንጋይ እየተወገሩ ድንጋይ ላያቸው ላይ እስጢፋኖስ ላይ እየወረደ አየሁ አለ። ሰማይ ተከፍቶ በእግዚአብሔር ቀኝ ተቀምጦ የናዝሬቱ ኢየሱስን አየዋለሁ አለ። ዓይን በኢየሱስ ስም ይከፈት፣ ይከፈት። አዳኝ ኢየሱስ ነው። ስጩኝና አዳኝ ኢየሱስ ነው በይ አንዴ። ስለገባቸው ስለ ወንጌል በድንጋይ ተወገሩ። ስለገባቸው ስለ ኢየሱስ በመጋዝ ተሰነጠቁ። ስለ ኢየሱስ ቁልቁል ተሰቀሉ። አዲስ ኪዳን ላይ ሐዋርያቶች ስለ ኢየሱስ ተሰደዱ። ከአንበሳ ጋር በአንበሳ ተበሉ፣ በአውሬ ስለ ኢየሱስ ቁልቁል እሱንና የትንሣኤውን ኃይል እንዳውቅ ብሆንልኝ በሞቱ እንድመስለው እመኛለሁ አለ ጳውሎስ። ስለ ኢየሱስ ስታነሳ ሰው ይደነግጣል። ይደንግጥ እንጂ ጌታ ዛሬ በአንቺ ላይ አስደንጋጭ ሆኖ ይነሳል። አዳኝ እሱ ነው። ተናገሩ። ዘመኑ ቅርብ ነው። ኢየሱስ ሊመጣ ነው። በማንም ስም አጋንንት አይወጣም። በማንም ስም ስሙ ጉልበት ያለው ኢየሱስ ብቻ ነው። በማንም ስም አይፈወስም ካንሰር። እዚህ ቤት አይቻናል። HIV በማንም ስም አይፈወስም። እኔ ይሄን ሰብኬ የብዙ ሰዎች ቋጠሮ ከእጃቸው ላይ ሲወድቅ አያለሁ።
አሜን።
ብዙ ሰንሰለት ከብዙ ሰዎች እጅ ሲራገፍ አያለሁ። የታሰርክበት ሰንሰለት ዛሬ ማታ ተበጠሰ።
አሜን።
ጩና ተበጠሰ በለኛ እንዲ።
ተበጠሰ።
እቤት ኢየሱስ ይንገስ። ዘር ላይ ኢየሱስ ይንገስ። ጓዳሽ ኢየሱስ ይንገስ። ያስቸገረሽ ጭንቅላት ላይ ኢየሱስ ይንገስ። ብዙ ጸሐፍቶች፣ ብዙ ፈሪሳውያን፣ ብዙ የሕግ መምህራን ሕግን እናውቃለን መጽሐፍን እናውቃለን የሚሉ ስለ ኢየሱስ ሲነሳ ያማቸዋል። ሲሰቅሉት እንኳን አንተ የአይሁድ ንጉሥ ነህ ራስህን አድን ይላሉ ይሉ ነበር። ኢየሱስ በመሰቀሉ ወዲያውኑ ምድርና ሰማይ ጨለማ ሆኗል። ሰው ሁሉ ደነገጠ። የኔ ጌታ አሁን ዛሬ ሰፈርሽ ላይ ያለው ኮተቱን ጥሎ እየሄደ ነው። ዝም ብለሽ አሜን በይ አንቺ። ይገባል። ይሄ በአንተ ላይ ይኸውልህ እንደ ኃይል ሆኖ ይገባል። አሁን ስትሄድ የማታገኘው ጠንቋይ አለ። ትቶ የሚሄድ ጠንቋይ አለ። የእምነታችን ጀማሪም ፈጻሚም ኢየሱስ ነው። የደህንነታችንን ተግሳጽ በእሱ ላይ ያሳረፈበት የናዝሬቱ ኢየሱስ ነው። አጨብጭበ ለሱ ጌታ እልልታ ጭብጨባ ስጥ። ያድናል። ብቸኛ አዳኝ ማን ነው? አልፈራም። ለምን ዛሬ አልሄድም ወደ አባቴ? ከሱ ውጪ አዳኝ የለም። ወደ አፈር እስከምገባ ወይ ጌታ መጥቶ እስከሚወስደን እስከምንነጠቅ የኢየሱስን አዳኝነት እንናገራለን። ለጽድቅ እንቆማለን። አጠገባችሁ ያለውን ሰው ለጽድቅ ቁም፣ ኢየሱስን ብቻ አውራ በሉት። ዛሬ ብዙ ነገር ብታወሩ ተራ ነው። ብዙ ብታወሩ ሰው ምንም አይመስለው። እስቲ ኢየሱስ በል ሂድና
ዱላ ነው የሚመዘዝብህ brother። ኢየሱስ ስትል የማይመጣ ዱላ የለም። ይምጣ እንጂ እንናገራለን። ጩሁና እናገራለሁ በሉ አንዴ። ያስከው ጌታ የሚያሳፍር አይደለም። አንዳንዱ ሰዎች በጣም የሚገርመው ነገር መጽሐፍ ቅዱስ ይደብቃሉ። እኔ በዚህ ነው የተመረኩት። በዚህ ነው የተመረኩት። የተመረቀ ሰው ካለ በዚህ አጨብጭቦ አሜን ብሎ። ይሄ ክብር አለበት። ንገሩት፣ በአምላክ አትፈር በሉት። አጠገባቸው እዚህ ውስጥ ነው የኛ በረከት ያለው።
በአምላክ አትፈር።
የኔ ህይወት እዚህ ውስጥ ነው የተሰራው። ከየት እንዳነሳኝ አውቃለሁ። እኔ ልንገራችሁ፣ ሰው ከኢየሱስ ጋር ካለ ተራ ሞት አይሞትም። ቤት ይጠበቃል፣ ልጆች ይጠበቃሉ፣ አንተ ትጠበቃለህ። ያንቺ የሆነው ነገር ሁሉ ይጠበቃል። ዛሬ ልባርካችሁ። ኢየሱስ የተባለው ጀግና እቤትሽ ገባ፣ እቤትሽ ገባ። አዳኝ ነው እሱ። እስቲ ያድናል በሉ አንዴ።
ያድናል።
የማንም እጅ ሳይመጣ ካንሰርን ይነቅላል፣ HIVን ይነቅላል፣ ስኳርን ይነቅላል። ማራጋሳ ታካኒያ ይችላል ወይ? ማን ነው አዳኝ?
ኢየሱስ።
ሁሉ ሰው ይበል፣ የማያፍር ሰው።
ኢየሱስ።
ማን ነው አዳኝ?
ኢየሱስ።
እሱን እየተናገርክ እሱን ትጠብቃለህ። እሱ ያከብርሃል፣ ጠላቶችን ይመታል፣ አስፈሪ ያደርግሃል። እስቲ ጩና ኢየሱስ በሉ አንዴ። እሱ አዳኝ ይሆናል። ሄሮድስ ኢየሱስ በመወለዱ የደነገጠው የዓለም አዳኝ ስለሆነ ነው። እኔ ቤት ገብቷል የሚል አሜን ይበለኝ። ሰው ልንገራችሁ፣ በዚህ ዘመን አገልጋዩ ራሱ ስለ ኢየሱስ ማንሳት ፈርቷል። አፉ ተይዟል በብዙ አቅጣጫ። ግማሹ በዝሙት ተይዟል አፉ፣ ግማሹ በሌብነት ስሙ በዓለም ያላችሁ በማጭበርበር። እንዴት ነው የምትጠራው ኢየሱስን? እያምታታ እየሸቀጠ እንዴት ይጠራል? እንዴት ይጠራል? ከመንፈስ ቅዱስ ጋር ሰው ካልሆነ ኢየሱስ ብሎ ሊጠራ እንዴት ይችላል? ለዚህ ነው በዓለም ያሉት ኢየሱስ ብለው የማይጠሩት። በጠሩ ቁጥር ይያዛሉ። ዛሬም ብዙ አገልጋይ ተይዘዋል። ብዙውን ስትፈትሹት እኔ ጌታ ቢመጣ ምን እንደሚለን አላቅም። አፈርን። ቤታችን ጉድ በጣም ብዙ ሆነ። እንኳን ክርስቶስን በድፍረት የሚናገር ማንነት ይቅርና ለራስ ሕይወት የጠፋበት ዘመን ነው። እግዚአብሔር ያው አስፈሪ ያርጋችሁ። ይህንን እሳት ውስጣችሁ ይክተት። ስለምንም መናገር ሰው ይቀበላል። ፌስቡክ ላይ ገብተህ አይተህ እንዲሆነ ስትል ችግር የለም። አዳኙ ኢየሱስ ነው ስትል ዱላ ይመዘዛል። እንሞታለን፣ ለኢየሱስ እንናገራለን። ንገሩት፣ አዳኝነቱን እናገራለሁ በሉት። አጠገብ brother sister፣ እዚህ ምድር ላይ የምትኖሩት ስለ ኢየሱስ እንድትናገሩ ብቻ። በደንብ ስሙ፣ በደንብ ስሙ። ሺ መገለጥ ቢኖር እሳት ብታወርድ እንደነ ኤልያስ አገልጋዮች ስሙ። አንቦጫጨቅ። ኢየሱስ አፍሮብናል። ማንን እንደሚልክ ግራ የተጋባበት ዘመን ይሄ ዘመን ነው። በተለይ ምድራችን ላይ እርስ በራሳችን እየተገዳደልን ያለነው ቤቱ የንግድ ቤት ሆኗል። ሸቀጣ ሸቀጥ መሸጫ። የእግዚአብሔር ክብር ኢካቦድ ሆኖ የእግዚአብሔር ክብር ውጭ ነው ያለው። ብዙ መስራት ሲችል ጌታ ተገድቦ ነው ያለው። ዛሬ እቤት ያለውን ችግር ኢየሱስ ስትሄድ እንዳታገኘው አንከባሎ ይጠብቅሃል። ውሰደው፣ አሜን በልና። ሰፈር ላይ ያለ ሟርተኛ ተነቀለ። ሰፈርሽ ላይ ያለ ጠንቋይ ተነቀለ። ጩና ተነቅሏል በሉ አንዴ። እንሰብካለን። ስለማን እንሰብካለን? ስለማን? ይመጣል፣ ይመጣል። ጌታ ሊወስዳችሁ ይመጣል። ለሚመጣውና ለሚወስዳችሁ እልልታ ጭብጨባ አምጡ። በዓለም ያላችሁ ተዘጋጁ። ኢየሱስ ይመጣል። ዘመኑ ቅርብ ነው። ኢየሱስ ይመጣል። ጩሂና እስቲ ኢየሱስ ይመጣል በይኛ እንዴ። ማራናታ፣ ጌታ ኢየሱስ ይመጣል። ብዙ ሰው ዛሬ የኢየሱስን መምጣት አይፈልግም። ሞቆታል። ምድር ላይ ቤት ሰርተዋል። መኪና luxury መኪና አለው። አካውንቱ ተጨናንቋል። እሱ ይበላል፣ ስንት ድሃ አይበላም፣ ይራባል። ልጆቹ luxury luxury መኪና ይነዳሉ። ትልልቅ ትምህርት ቤት ይማራሉ። ሜዳ ላይ ሰው ወድቀዋል። ይጠየቃል። ሰው አይምሰላችሁ፣ ኢየሱስ ይጠይቃል። ለእያንዳንዱ እንደ ስራው እሰጥ ዘንድ ዋጋው በእኔ ዘንድ አለ።
እያንዳንዱ መጽሐፍ ይገለጣል። የሕይወት መጽሐፍ ታሪክ ይገለጣል። በክርስቶስ ፊት ሆናችሁ እንዳታፍሩ ዛሬ በእግዚአብሔር ፍቅር ነግራችኋል። ኢየሱስን አዳኝነት የምትናገሩበት መንፈስ ይውደቅባችሁ። ሁሌ ኢየሱስ ካፍሽ አይጥፋ። ይሄ ኢየሱስ የሚባለውን ስም ዛሬ አዋጥኩሽ። ዛሬ ውሰጂው ደስ ያለሽ ሰው። የመጀመሪያው ሄሮድስ የደነገጠው ኢየሱስ አዳኝ እንደሆነ ስለገባው። ሰዎች ሌላ ነገር ሲነግሯቸው አይደነግጡም። ቅድም የጠራሁትን ስም ስትጠሩ አይደነግጡም። እኔ እነሱን እግዚአብሔር እኛን እንዲጠብቁ ክሩብ አድርጓቸዋል መላእክቶች። ኢየሱስ ክርስቶስን ደግሞ ድንግል ማርያም ወልዳለች። የአዳኝነት ስልጣን ግን ኢየሱስ ብቻ ነው። እስቲ ኢየሱስ ያድናል በሏን። ያለ ኢየሱስ ስም ዓለም አይድንም። ቅድም እንደነገርኳችሁ ጀማሪም ፈጻሚም ኢየሱስ ብቻ ነው። ያለ እሱ ሰው ሊድን፣ ያለ እሱ ዓለም ሊድን፣ ምን ነው ፈራ? ያለ እሱ ዓለም ሊድን። እስቲ ኢየሱስ ያድናል በሉ አንዴ። እንደዚሁ እየተናገርን ስለ ኢየሱስ አዳኝነት ጌታ ይመጣል። የመጀመሪያ ሄሮድስ ይኸውላችሁ እነኛን ሁሉ ሕፃናቶች የገደለው ያረደው የደነገጠበት ምክንያት አዳኙ ስለተወለደ ነው። ከበረት ተወለደ፣ ወርዶ ነው ያዳነህ ዓለምን ሊያድን። ስለአንተ ስሙ፣ ማን ነው የተሰቀለው? ማን ነው የደማው? ማን ነው የተገረፈው? ማን ነው የደም ላብ ያላበው? ማን ነው የእኛን ተግሳጽ ወደሱ የዞረበት? ማን ነው አዳኝ? ለሱ ክብር እልልታ፣ ጭብጨባ። በምንም ሰው አይድንም። አዳኝ ጌታ ነው። ስለዚህ አዳኝ ስለሆነ ሄሮድስ ኢየሱስ እኮ ተወለደ ሲሉት ደነገጠ። አያችሁ፣ አታሎ ሄዶ እንደ ሰብአ ሰገሎች በኮከብ ተመርተው ከርቤና ዕጣን ሽቶ ይዘው ለኢየሱስ ሊሰግዱ እንዳሉት ወርቅ ይዘው የሄዱትን እነኛን ሰብአ ሰገሎችን ምን እንዳላቸው ታውቃላችሁ? ስታገኙ ለእኔ ንገሩኝ፣ እኔም ሄጄ እሰግድለታለሁ። ሞኙን ይፈልግ ኢየሱስ አይገኝም በሉ። አሁን ኢየሱስ በአካል አይደለም፣ አንቺ ውስጥ ያለውን ኢየሱስ የሚፈልግ ዛሬ ይገለዋል። ኢየሱስ ንገሩት፣ ውስጥ ያለው ያስደነግጣል በይው በይ። አሁን በሽታ ደንግጧል። ለምን? የተጠራው የኢየሱስ ስም ነው። አሁን ካንሰር ደነገጠ። አሁን HIV ደነገጠ። የሆነ ነገር ደንግጧል በሉት። አጠገባቻለሁ አዳኝ ስለሆነ ለዓለም ቤዛ ስለሆነ ሄሮድስ ደነገጠ። ከሱ በታች ያለ እንዲያድን ነው የሚፈልገው ሄሮድስ። እሱ አልፋ ነው፣ እሱ ኦሜጋ ነው፣ መጀመሪያ ነው። ያቃል፣ ያቃል። የአይሁድ ንጉሥ እንደሆነ ያቃል፣ መስፍን እንደሆነ ያቃል፣ ያቃል። ኢየሱስ ዓለምን ሊያድን እንደመጣ ያቃል። Demon ነው ሄሮድስ ላይ የተቀመጠው ዋናው አውሬው ተቆጣ፣ ደነገጠ በኢየሱስ መወለድ። ገና ሕፃን ምን አርግ ብሎ ነው? አዳኝ ስለሆነ፣ በሁለተኛ ሞቶ እንደሚነሳ ስለሚያውቅ ሞቶ እንደሚነሳ ያውቃል። ይሄ ዝና ከወጣ ይሄ ሰውዬ አዳኝ መሆኑ ይገለጣል። ማንም ሰው ስለ መወለዱ፣ ስለ ሞቱ፣ ስለ መነሳቱ አይናገርም። ጌታ ኢየሱስ ክርስቶስ እንደሚያድን በአፍህ ብትመሰክር በልብህም ብታምን ምን ትላለህ? ትድናለህ። ያለ ኢየሱስ ዓለም አይድንም። ያውቃል። ይሄንን ሞቶ የተነሳ በሶስተኛ ቀን ያለ ኢየሱስ የለም። ይሄን ያውቃል። አስቀድሞ demon በሄሮድስ ላይ የነገሰው አጋንንት ያቅ ነበር። ለዚህ ነው የደነገጠው። ኢየሱስ ሞቶ ተነሳ የተባለ ጊዜ ድንጋጤ ነው የተፈጠረው። እናንተ የገሊላ ሰዎች ሕያውን ከሙታን መካከል ስለምን እሱ ምን ብሏል? ተነስቷል። አጨብጭቡ እስቲ፣ ተነስቷል። ሞቷል ብለው ሄደው ሽቶ ሊቀቡ እነ ማርያምና እነ ማርታ ወደ መቃብሩ ሲሄዱ መቃብሩ ተንከባሏል። ድንጋያችሁን ዛሬ ኢየሱስ አንከባለለው። የከበደሽ ነገር ተንከባለለ። ጩና ድንጋዩ ተንከባሏል በሉ አንዴ። መቃብር እንደማይዘው ሄሮድስ ያውቅ ነበረ። እንደሚነሳ demon በሄሮድስ ውስጥ ያውቃል። እንደሚነግስ ያውቃል። ዓለም እንደሚከተለው እንደሚያድን ያውቃል። ኢየሱስ አዳኝ መሆኑን በብዙ ማስረጃ እንደመጣ ያውቃል። ለዚህ ነው የደነገጠው። ማስረጃ ይዞ ነው የመጣው። ያለ ማስረጃ አልተከተልነውም። ጌታ አዳኝነቱን በሕይወታችን ላይ አድኖ ስላሳየን፣ እስቲ አሜን በሉ እባክህ። አድኖ ነው ያሳየን። ድነናል። ሟች ነበርን፣ ወድቀን ነበር። ከሰው ተራ አንቆጠርም ነበረ። የወረደ ማንነት ነበረን። አነሳን። አይዟችሁ ብሎ አነሳን። ያነሳሽ ጌታ እልልታ ጭብጨባ ይገባዋል።
ቻደያና ማንም አያስደነግጥም። ኢየሱስ ነው። አንደኛ በመወለዱ አዳኝ ስለሆነ፣ ሁለተኛ ሞቶ እንደሚነሳ ስለሚያውቅ፣ በሶስተኛ ደረጃ ተመልሶ እንደሚመጣ ያውቃል። አጨብጭብ ውስጥ ለጌታ። ያውቃል። ሰይጣን ነው። ተመልከት፣ የሕፃናትን ደም መስዋዕት አድርጎ የጠጣው ሄሮድስ ላይ ያለ መንፈስ ጅኒ። ዛሬም 666 አውሬ የኢሉሚናቲ መንፈስ ስማ፣ ኢየሱስ ይመጣል። አትተባበርም፣ ይመጣል። ዛሬም አውሬው ስማ፣ ኢየሱስ ይመጣል። ኢየሱስ ትውልድን ሊወስድ ይመጣል። ጩሂና ኢየሱስ ይመጣል በይ አንዴ። ስማ፣ በዓለም ያላችሁ እናንተ የሴጣኒዝም ተከታዮች ስሙ፣ demon አጋንንት፣ ያለ ኢየሱስ መዳን የለም። ይህን ሲሰሙ በጌታ በኢየሱስ ስም የኢየሱስ መንፈስ ውስጣቸው ይግባ። ዛሬ ድረስ ያውቃል መንፈሱ ኢየሱስ ሲወለድ ለዓለም ቤዛ እንደሆነ፣ አዳኝ እንደሆነ አስበዋል። ከድንግል ማርያም ነው የመጣው። አመጣጡን እይ፣ አወላለዱን እይ። ሰው ቤተ መንግስት ሲጠብቅ በረት ላይ እታች ወርዶ በረት ላይ ከበረት ተነሳ። ሄሮድስ ሲፈልግ በየሰው ቤት ሕፃናትን ሲያርድ ኢየሱስ በረት ነበረ። በህልም ተገለጠና መልአኩ ለዮሴፍ ልጁን ይዘህ ወደ ግብፅ ውረድ አለ። እስከምገለጥልህ ድረስ ተመልሰህ እንዳትመጣ፣ እኔ ሄሮድስን ገላለሁ አለ። አንተ ሄሮድስ እኮ በትል ተበልቶ ነው የሞተው። ዛሬ ሕፃኑን የሚፈልግ ሞተዋል። ነገርን የሚፈልግ ሞተዋል። እስቲ ቤትህን የሚፈልግ በሉልኝ፣ በሉልኝ። ነገርህን የሚፈልግ፣ ኑሮህን የሚፈልግ፣ ጤንነትህን የሚፈልግ ምን ብሏል? እግዚአብሔር ምስክሬ ነው። ለብዙዎቻችሁ በር ተለቀቀ። የብዙዎቻችሁ በር ተለቀቀ። የዘጋው ዘጊው ተመታ። የዘጋባችሁ ተመታ። መንገዳችሁ ላይ የቆመ ተገለበጠ፣ ፈረሰ ዛሬ።